እሺ፣ የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናቶች ተደርገው ተጠናቀዋል። ያልተጠበቁ ውጤቶች፣ ተጠባቂ ውጤቶችም እንደዚሁ ቅዳሜና እሁድ አስተናግደው ይገኛሉ። ምናልባት እንደው በወፍ በረር ሁለት ሶስቱ ጉዳዮችን እናንሳና ዛሬ መወያየት እንችላለን። አርሰናል ከክሪስታል ፓላስ ጋር እንግዲህ መድፉ ወደ ሴልኸርስት ፓርክ ተጉዞ አምስት ጎሎቹን አዝንቦ ነው የተመለሰው። ምናልባት ባለፉት 3ና 4 ቀናት ውስጥ ሁለቱ ክለቦች ተገናኝተው አርሰናል ጎል ማብዛት ስለጀመረ በአጠቃላይ በ2 ቀን ውስጥ 8 ያህል ጎሎች ማስቆጠር ችሏል። አርሰናል እንግዲህ በውድድር ዓመቱ ባለፉት ስናነሳው ነበር አይደለ? ከቆመ ኳስ ብቻ ነው ጎል እያስቆጠረ የሚገኘው። Creative የሆነ ተጫዋች እያነሰው ይገኛል። ያን ግን የመለሰበት ይመስለኛል በዚህ 3ና 4 ቀን ውስጥ በአንድ ክለብ ላይ ቢሆንም፣ ነገር ግን የነ ኦዴጋርድ፣ ከዛ በተረፈ የነ ማርቲኔሊና የገብርኤል ጄሱስ፣ በተለይ የገብርኤል ጄሱስ ወደ ድንቅ ብቃቱ መመለሱ፣ ከዛ በላይ እንግዲህ ለመድፈኞቹ ትልቅ እንቅልፍ ያሳጣቸው ጉዳይ የቡካዮ ሳካ ጉዳት ሆኗል። ቡካዮ ሳካ ባለፈው እንግዲህ ከግማሽ ጨዋታ በፊት የጭን ጉዳት ይመስለኛል አይደል?
አንድ ገጽ ላይ የተመለከትኩት ምን ነበር መሰለህ፣ 5-1 አሸንፎ አርሰናል ደስታው ይሄን ያክል አልነበረም እና በቡካዮ ሳካ ጉዳት የደበዘዘው የአርሰናል ምርጥ ውጤት የሚል አንብቤ ነበርና እውነት ለመናገር ትክክለኛ ይመስለኛል። አይተው ከሆነ አርሰናል ያለ ቡካዮ ሳካ የሆነ ሞገሱ የሚገፈፍ አዎ፣ አይ በቃ አሸንፎ ራሱ የሆነ ሞገስ የሌለው አይነት ነገር ነው የተመለከትነው የዛኔ።
የልብ ትርታው።
ምክንያቱም ቡካዮ ሳካ ምን ያህል ለቡድኑ ወሳኝ ተጫዋች እንደሆነ ይታወቃል። በዚህ የውድድር ዘመን ደግሞ ምን ያህል ድንቅ ብቃቱን ለክለቡ እያሳየ እንደሆነ ይታወቃልና በተለይ በመጀመሪያ 45 ደቂቃ ተቀይሮ መውጣቱ ቡድኑን ይጎዳዋል ወይ ተብሎም ተጠብቆ ነበር። ከረፍት በፊት ነበር እንደምታስታውሰው ተቀይሮ የወጣውና ጨዋታው ላይ የመጀመሪያው 45 ደቂቃ አርሰናል እንዳልከው ከሊግ ካፕ ስለመጡ ክሪስታል ፓላስን አሸንፈው በኋላ ላይም ያን ያህል ላይከብዳቸው ይችላል ተብሎ ነበር። ነገር ግን ደግሞ በሰልኸርስት ፓርክ ደግሞ ከባድ የውድድር ዓመትን እያሳለፈ ያለው ወይ ደግሞ ጠንካራ ነው፣ ትልልቅ ክለቦችን ይፈትናል። ክሪስታል ፓላስ ማንቸስተር ሲቲን አስጥሏል። በ16ኛው ሳምንት ደግሞ ብራይተንን ማሸነፉ ይታወሳል በአሜክስ ስታዲየም እና ምናልባት አርሰናል ሊፈተን ይችላል። ያው የሊግ ካፕና የፕሪሚየር ሊግ ጨዋታዎች ስለሚለያዩ ማለት ነው። በመጀመሪያው 45 ትንሽ ስህተቶች የተሞላበት ነበር አይደል? በተለይ ተከላካዮቹም ግብ ጠባቂውም ያለመረጋጋት በአርሰናል ውስጥ ያልተለመደው።
በመጀመሪያዎቹ 15 እና 16 ደቂቃዎች ሁለት ጎሎች መቆጠሩ በጣም ይገርማል። ሶስት ጎሎች ተቆጠሩ እንጂ 2-1 በሆነ ውጤት አርሰናል መምራት ጀመረ። ሁለተኛ የአርሰናል ክፍተት ነው፣ ምንም ጥያቄ የለውም። የአርሰናል የተከላካይ ክፍተቱ ነበረ። በተለይ የነ ሳሊባና የገብርኤል ማጋሌስ
ባልተለመደ መልኩ
አዎ፣ ባልተለመደ መልኩ አለመረጋጋት ነው የዛች ጎሎች መቆጠር። ቆንጆ ጎል ነበር የተቆጠረበት አርሰናል ላይ እውነት ለመናገር። ከዛ በፊት ያው ገብርኤል ጄሱስ ምንም ጥያቄ የለውም ያችን ጎል ካስቆጠረ በኋላ ሌሎች ጎሎችንም እንደሚያስቆጥረው ማሳያ ሆኗል። ነገር ግን በዚህ ጨዋታ ላይ አንድ የታዘብኩት ጉዳይ ቶማስ ፓርቴ በቃ የአርሰናል ወሳኝ ተጫዋች እንደሚሆን እንደሆነም ማሳያ ሆኗል። ምክንያቱም ጫና በሚበዛበት በኩል ወይም ደግሞ free በሚሆንበት በኩል የትም ቦታ አታጣውም። ቶማስ ፓርቴ የጀርባ አጥንቱ ማለት ይችላል አሁን ላይ በአርሰናል በኩል። ቀድሞ እንግዲህ ያስገባው የእሱንና በተለይ ደግሞ
ካይ ሃቨርትስና ማርቲን
ኦዴጋርድ ነበሩ። የመጀመሪያዎቹ ከተከላካይ በፊት ያሉት ሶስት ተጫዋቾች እነሱ ነበሩ። ዴክላን ራይስ የተወሰነ ጉዳትም ስለነበረበት ነው ከእረፍት በኋላ ተመልሶ የመጣው። ቢሆንም ግን የዴክላን ራይስ ከእረፍት በኋላ ተመልሶ ገብቶ ራሱ በጨዋታው ጎል ከማስቆጠሩም በላይ የመንፈሱን ራሱ በጣም ቀይሮታል። እውነት ነው።
አዎ፣ እንትን ነው፣ አሁን ቅድም እንዳልከው ቶማስ ፓርቲ የቡድኑን በተለይ ሚዛን በመጠበቅ ረገድ ምንም የሚስተካከለው የለም። ግን በጣም technical foul የሚሰሩ ተጫዋቾች በክሪስታል ፓላስ በኩል ይታወቃሉ። ለምሳሌ አማካዮቻቸው ጄፈርሰን ለርማን ብትለው፣ ሂውዝን ብትለው፣ ካማዳን ብትለው በጣም technical foul የሚጠቀሙ ተጫዋቾች እንደሆኑ ይታወቃል። እና አርሰናልም በቀላሉ ኳሶች ሲነጠቁ ተመልክተናል። በተለይ በመጀመሪያው አካባቢም ኢስማኤል ሳር የሚያስቆጠራት ጎልም በመልሶ ማጥቃት የመጣ እንቅስቃሴ እንደነበረ ይታወቃል። ምናልባት ከዴቪድ ራያም ጀምሮ በተለይ አለመረጋጋቶች ነበሩ መጀመሪያ አካባቢ። በኋላ ላይ ወደ ጥሩ በተለይ second half ላይ በጣም የተሻለው አርሰናል ተመልክተናል ብዬ አስባለሁ። በ first half ላይ ከነበሩት እንቅስቃሴዎች ትልቁን በልዩነት የምታነሳው የጋብርኤል ጄሱስ ጥሩ መሆን ነው። ወይ ደግሞ ባሳለፍነው ሳምንት ሀትሪክ ሰርቶ ነበረ በክሪስታል ፓላስ ጨዋታ ላይ። አሁን ደግሞ ሀትሪክ ሰርቷል። ራሳቸው ሁለት ጎሎችን አስቆጥሯል ክሪስታል ፓላስ ላይ። ምናልባት ገብርኤል ጄሱስ አሁን በራስ መተማመኑ የመጣ ይመስላል። ከዛ ይልቅ ግን የአርሰናል ተጫዋቾች አይተህ ከሆነ ይገኝ በተለይ ከቆሙ ኳሶች ነው እንዴ ጎል የሚያስቆጥረው አርሰናል ስንለው የነበረው አርሰናል ያን ያህል አልተመለከትንም በወቅቱ። በእርግጥ ጥሩ ሙከራዎችም ነበሩ። አንደኛው ግብም የተቆጠረው ከቆመ ኳስ እንደነበር ይታወቃል። ነገር ግን አሁን አብዛኞቹ ተጫዋቾች እውነተኛ 9 ቁጥር አጥቂ ተጫዋች አለን ብለው ማሰብ ጀምረዋል። Like በሁለቱ ጨዋታ ላይ የተመለከትኩት ነገር ይሄ ነው። ኳሶች ብዙ ጊዜ ከክፍት ጨዋታ፣ open play በምንለው ጨዋታ ላይ ግቦችን ለመፍጠር ሲሞክሩ ተስተውሏልና የተጫዋቹ እውነተኛ 9 ቁጥር በጥሩ እንቅስቃሴ መገኘት የገብርኤል ጀሱስ ለሌሎቹም ተጫዋቾች መነሳሻነት ፈጥሯል ብዬ አስባለሁና ግብ ማስቆጠሩም ጥሩ አጋጣሚ ነበር ለቡድኑ፣ ለራሱም በራስ መተማመኑ የሚመልስ ነበር። ከረፍት በኋላ የነበረው እንቅስቃሴ መመልከት እንችላለን።
አዎ፣ ጥያቄ የለውም። አርሰናል እንግዲህ ጨዋታው ሙሉ በሙሉ dominate አድርጎ የተጫወተበት ነው። ምናልባት የአሰልጣኝ የግብ ጠባቂው ዴቪድ ራያ ሁለት ስህተቶች ነበሩበት። ምናልባት እንግዲህ ዋጋ ሊያስከፍሉ የሚችሉ እነዛ ስህተቶች አሁን ወደ ጎልነት ተቀይረው ቢሆን አርሰናል ጫና ውስጥ ሊገባ ይችላል ከሜዳ ውጭ እንደመጫወቱ።
ዋጋ ሊያስከፍሉ
ከዛ በተረፈ ጥያቄው አርሰናል እንግዲህ የትክክለኛ 9 ቁጥር ይዞ መግባቱ ራሱ አንዱ ለውጥ ይመስለኛል። በፊት ስንናገር የነበረው ጉዳይ እሱ ነው። እንደውም ካይ ሃቨርትዝ ጥሩ ባልሆነበት ጊዜ ገብርኤል ጀሱስ ደግሞ ጥሩ በሆነበት አጋጣሚ አሳማኝ ጉዳይ ነው ስንልም ነበረ። ካይ ሃቨርትዝን ብታስቀምጠው ጥሩ የውድድር ዓመት ጊዜም ቢያሳልፍም አሁን ግን ጥሩ ላይ አይደለም። ገብርኤል ጀሱስ ደግሞ ከሱ ይሻላል በሚል ሚኬል አርቴታ ምናልባት እሱን አስቀምጦ ገብርኤል ጀሱስን ያስገባል ስንል ሰውየው በጣም ስለሚወዱት ሁለቱንም ይዘው ገብተው ጎልም ማስቆጠሩ ጥሩ ነው። ጥሩም የጨዋታ እንቅስቃሴ ሲያደርግ ነበረ። በነገራችን ላይ ካይ ሃቨርትዝም ጥሩ ጊዜ ነበር።
ከ8 ቁጥር ቦታ ላይ እየተነሳ ነበር።
ሁለተኛ ምንድነው የገብርኤል ጀሱስ እንግዲህ 9 ቁጥር አጥቂ ሆኖ መምጣቱ የቀድሞውን ማንቸስተር ሲቲ ተጫዋች እያስታውሰኝ ይገኛል። አሁን ምናልባት በሁለቱ ጨዋታዎች ገምት ከተባለ ማንቸስተር ሲቲ የነበረው ገብርኤል ጀሱስ ይሄ ነው። በቃ sharp የሆነው ልጅ፣ አዎ፣ ገብርኤል ጀሱስ ያ ነው። በነገራችን ላይ ገብርኤል ጀሱስ እንደነ ቡካዮ ሳካና እንደነ ኦዴጋርድ ብዙ ጨዋታዎችን የተጫወተ ልጅ ስለሆነ ነው እንጂ እድሜው ያን ያህል ብዙ አይደለም። አሁንም ብዙ የመጫወት እድል አለው። ብዙ ግን ይቺ የተነሳባት፣ አሁን ያለባት ይሄ turning point ቷ ለገብርኤል ጀሱስ መነሻው አሁን ላይ ነው ብዬ ገምታለሁ። ምክንያቱም የጥር ተጫዋቾች የዝውውር መስኮት ሲመጣ በዚሁ ደረጃ ላይ ሄዶ ቢሆን ገብርኤል ጀሱስ አስቸጋሪ ሊሆንበት ይችላል ብዬ ገምታለሁ። ምክንያቱም እንግዲህ ገብርኤል ጀሱስ ባለፈው ሮብ ዕለት ከኤምሬትስ ላይ ከማስቆጠሩ በፊት አንድ ዓመት ከአንድ ቀን ነበረው። በጣም ከባድ ነው ለገብርኤል ጀሱስ፣ የስነ ልቦና ጉዳይ አለ። ከዛም በላይ ጫና የሚባል ነገር አለ። ያን ሁሉ አሸንፎ ኤምሬትስ ላይ ከአንድ ዓመት ከአንድ ቀን በኋላ ጎል ማስቆጠሩ ከፍቶለታል።
አጠቃላይ 32 ጨዋታ፣ በፕሪሚየር ሊጉ ብቻ ደግሞ 23 ጨዋታዎች ላይ ጎል አላስቆጠረም ነበር። ይህ ደግሞ ለሱ እንደ ትልቅ መነሳሻ ነው። ከረፍት በኋላ ግን የዴክላን ራይስ እና የካላፊዮሪ መግባት ቡድኑ ላይ የበለጠ ጥንካሬን ፈጥሯል ብዬ አስባለሁ። የጋብሪኤል ማርቲኔሊ ግን ከመጀመሪያው በተለይ ከግራ በኩል እየተነሳ የሚያጠቃበትን መንገድ ትንሽ እንቅስቃሴው ደካማ ነበር። ቡካዮ ሳካ ከወጣ በኋላ ግን ምናልባት አንድ የተወሰኑ ጨዋታዎች ላይ ተመልክተነዋል። ጋብሪኤል ማርቲኔሊ ቡካዮ ሳካ ባልነበረበት ጨዋታ ላይ የቀኝ ማጥቃት ክፍሉን ሲመራና ምናልባት የሚያደርጋቸው እንቅስቃሴ ጥሩ ይመስሉኛል። በዛ በእርግጥ ቡካዮ ሳካ ያው ልታስቀምጠው የምትችል ተጫዋች እንዳልሆነ ይታወቃል። አሁን ግን ምናልባት አርሰናሎች ትልቁ ከውጤቱም ማግኘት በላይ፣ በነገራችን ላይ በ2024 አርሰናል የመጀመሪያው የፕሪሚየር ሊጉ ክለብ ሆኗል። ብዙ ጎሎችን ከሜዳ ውጭ አስቆጥሮ አሸንፏል። በለንደን ክለቦች በ2024 አልተሸነፈም። ይህ ለክለቡ ጥሩ ክብረ ወሰን ነው። ምናልባት የቡካዮ ሳካ ጉዳት ግን ምናልባት ተሰግቷል ብዬ አስባለሁ። አርሰናል በቀጣይ የ festive period ጨዋታዎች፣ የገና ሰሞን ጨዋታዎች ስለሆኑ ተደራራቢ ጨዋታዎች በ10 ቀኑ ስድስት ጨዋታ የሚደረግበት ሰሞን ላይ እንገኛለን እና የቡካዮ ሳካ አለመኖር ቡድኑ ላይ ትልቅ ክፍተት ሊፈጠር ይችላል። በእርግጥ እስካሁን ይፋ የሆነ ነገር የለም። ነገር ግን ለቡድኑ ከባድ ጉዳት ይመስለኛል። የዴክላን ራይስ እና የካላፊዮሪ ወደ ቡድኑ መጥተው ያሳዩት እንቅስቃሴ ግን ለቡድኑ ተጨማሪ ጉልበት የሰጠ ነበር።
አዎ፣ መድፉ እንግዲህ አምስት ጎሎችን ሲያስቆጥር ሉዊስ ኬሊ በጣም ጥሩ እንቅስቃሴ ካደረጉ ተጫዋቾች መካከል ሊጠቀስ ይችላል። ባለፉት አንዱ ሲታማበት የነበረው ያው ከመሀል ሜዳ የመውጣት እድሉ በጣም ጠባብ ነበረ። ግን አሁን በባለፈው ቅዳሜ ጨዋታ ላይ ብዙ ጊዜ ወደ ጎሎች የመድረስ አጋጣሚ ነበር። መሀል ሜዳ ውስጥ እየተጫወተ ተስቦ እድሉ ነበረው። እንግዲህ የካላፊዮሪና የዴክላን ራይስ ሲገቡ ደግሞ ሙሉ team አድርጎታል። ምንም ጥያቄ የለውም። በተለይ የካላፊዮሪ ኳስን አቅሎ መጫወት ለአርሰናል ትክክለኛ ተመራጭ እንዳደረገ ይታያል። በቀጣይ የኢፕስዊች ታውንን የሚገጥም ይሆናል አርሰናል። የፊታችን ሐሙስ እንግዲህ የአርብ ነው አይደለ? ይጀምራል። የከባዱ በቃ ይሄ የገና ሰሞን ጨዋታዎች እጅግ አስቸጋሪ የሚባሉት እሱ ነው። ምናልባት አርሰናል በዛ ላይ ሊፈተን ይችላል አይችልም የሚለውን የምናየው ይሆናል። ምክንያቱም ኢፕስዊች ታውን አሁንም ነጥብ እየጣለ እየተሸነፈ ይገኛል።
በኒውካስልም 4-0 ተሸንፏል።
ያን ያህል ሊከብደው ይችላል ብዬ አልገምትም አርሰናልን። በቀጣይ የሚኖሩ ጨዋታዎች ግን ሊኖሩ ይችላሉ የሚል ግምት ነው። ወደ ሌሎች ጨዋታዎች ማለፍ እንችላለን። ምናልባት የቅዳሜውም
ማንቸስተር ሲቲ
አዎ ከአርሰናል ጨዋታ በፊት የነበረው ከባድ ነው። ማንቸስተር ሲቲ አሁን ምንም ልትለው አልችልም። እኔ አሁን ምንም ማለት አልችልም ማንቸስተር ሲቲን እውነት ለመናገር።
አስቶን ቪላ እንግዲህ በቪላ ፓርክ ላይ አሁንም ተሸንፏል ነው የምትለው። በቃ ማንቸስተር ሲቲ አሁን መች ነው የሚያሸንፈው ልንል ሁሉ መጀመር ሁሉ ሳይኖርብን አይቀርም። ምክንያቱም ካለፉት 12 ጨዋታዎች 9 ጨዋታዎችን ተሸንፏል። በፕሪሚየር ሊጉ 6 ሽንፈትን አስተናግዷል። የሚገርም ነገር ይሄ ሮድሪ በነበረበት ወቅት ከ12 ጨዋታዎች በፊት ከ108 ጨዋታዎች ነበር 9 ጨዋታዎችን የተሸነፈው ማንቸስተር ሲቲ። ይህ አስደንጋጭ ቁጥር ነው ለሲቲዝኖቹ። ምክንያቱም በ12 ጨዋታ 9 ሽንፈትን ማስተናገድ ማለት፣ በፕሪሚየር ሊጉ 6 ሽንፈትን ማስተናገድ ማለት፣ ከመሪው ሊቨርፑል አንድ ቀሪ ጨዋታ ከሚቀረው ሊቨርፑል በ12 ነጥቦች ዝቅ ብሎ መገኘት ማለት ማንቸስተር ሲቲ እውነት የሮድሪ ችግር ብቻ ነው ወይ ያስብላል። ምክንያቱም አሰልጣኝ ፔፕ ጋርዲዮላ ምን ያህል ታላቅ አሰልጣኝ እንደሆኑ ይታወቃሉ። ዓለማችን ውስጥ ከሚገኙ በጣም በቁጥር አንድ ልጠቅሳቸው የምትችለው tactician እንደሆኑ ይታወቃሉ። እና ምናልባት የሮድሪ ጉዳት ብቻ ነው ወይ ቡድኑ እንደዚህ እያተረማመሰው የሚለው ነገር ትንሽ ጥያቄ አለ። በእርግጥ በጨዋታው መሀል ላይ እነ ዱራን መጀመሪያ አካባቢ በተከላካዮች ስህተት በተፈጠረ አምክኖት እንጂ ከዛ በበለጠ ራሱ ጨዋታው የመጠናቀቅ እድል ነበረው እና በእርግጥ ማንቸስተር ሲቲ ከረፍት በኋላ ጥሩ እንቅስቃሴ ለማድረግ ሞክረዋል። ግን የማንቸስተር ሲቲ የውጤት ማጣት ጉዞ አሁንም ቀጥሏልና ማንቸስተር ሲቲ መች ነው የሚያሸንፈው ወደሚል ደጋፊዎችም የገቡ ይመስለኛል።
አዎ፣ ሲቲ እውነት ለመናገር ያው የማሸነፍ እድሉ አለመኖሩ ነው እንጂ ከእለት እለት በጨዋታ እንቅስቃሴ እየተለየ መጥተዋል። ግን ምንድነው ዋናው ጉዳይ ይህን 3 ነጥብ ማግኘት፣ ካለበለዚያ 3 ነጥቡ ራሱ 3 ነጥቡ አሁን እኮ ምኞት ሆኗል። ቢያንስ ተጋርተህ የምትወጣበት ነጥብ ተጋርተህ የምትወጣበት እድል ራሱ በሲቲ በኩል በጣም እየጠበበ ይገኛል። አሰልጣኝ ፔፕ ጋርዲዮላ ከጨዋታው በፊት የተናገሩት ነገር ነበረ። 2-3 ጨዋታ በፊት የተናገሩትን ነገር እየተገበሩት አይደለም። ምክንያቱም በዚህ ጨዋታ አሸንፈን ወደ ማንነታችን እንመለሳለን፣ ወደ ቀድሞ የማንቸስተር ሲቲ ብቃት እንመለሳለን ሲሉ ነበር ከአስቶን ቪላው ጨዋታ በፊት። ከሽንፈቱ በኋላ ደግሞ ጥሩ ተንቀሳቅሰናል፣ ጎሎች አለማስቆጠራችን ዋጋ አስከፍሎናል የሚሉ ጉዳዮችን አንስተዋል። ሌላኛው እንግዲህ በዚህ የውድድር ዓመት ላይ እንደ ሲቲ ሁሉ ደካማ የውድድር ዓመት እያሳለፈ የሚገኘው ኤርሊንግ ሃላንድ ነው። እሱም በሰጠው አስተያየት በአሰልጣኝ ፔፕ ጋርዲዮላ ሁላችንም እንኮራለን፣ ተስፋ እናደርጋለን፣ በሳቸውም ደግሞ ልዩ የሆነ ክብር አለን፣ ምንም ጥያቄ የለም። ግን እኔ የሚገባኝን ነገር እያደረግኩ አልገኝም አሁን። ምክንያቱም ከኔ የሚጠበቀውን ነገር እኔ ማንቸስተር ሲቲን ወይ ተጫዋቾችን መውቀስ ሳይሆን መጀመሪያ ራሴን መውቀስ አለብኝ። ትክክል ነው። ማንቸስተር ሲቲ ጎል በሚያስፈልግበት ጊዜ እሱ አለመገኘቱ ስህተት ነው።
አጀማመሩ እንደውም አስፈሪ ነበር። 13 ጎሎች ያለ የፕሪሚየር ሊግ አስቆጥሮ
በመጀመሪያዎቹ ሳምንታት 5-6 ሳምንታቶች ላይ ብዙ ጎሎችን የማስቆጠር እድሉ ነበረው። ነገር ግን አንድ እኔ አሁን ግራ የገባኝ ምንድን ነው መሰለህ፣ አንዳንድ ጊዜ በሆነ አጋጣሚ ክለቦች ይወርዳሉ፣ ይነሳሉ። ግን በዚህ ደረጃ ክለቦች ሲወርዱ ሁሉም ተጫዋቾች ይወርዳሉ ብዬ አላስብም ነበረ። አንደኛ ቢያንስ top ሆኖ የሚወጣ ተጫዋች ሊኖሩ ይችላል። ኤርሊንግ ሃላንድ ጎል እያስቆጠረ የሚሸንፍ ከሆነ ምንም ልትለው አትችልም። ግን ከግብ ጠባቂ ጀምሮ እስከ ኤርሊንግ ሃላንድ ድረስ ያሉ ተጫዋቾች ሙሉ በሙሉ ተመሳሳይ በሆነ ደረጃ ውስጥ ነው ያሉት አሁን። በቃ በአጠቃላይ የጨዋታ መንፈሳቸው፣ ጎል የማስቆጠር የተጫዋች ተነሳሽነታቸው፣ ለሲቲ ያላቸው ይሄ ምንድን ነው የሚባለው በፊት የነበረው እኮ የሚገርም ነገር ማንቸስተር ሲቲ 89 ደቂቃ ድረስ 2-0 እየተመራ ፊሽካው እስከሚነፋ ድረስ እኮ እርግጠኛ የማትሆንበት team ነው።
ደም ሰጥተው የሚጫወቱበት መንገድ።
ምክንያቱም አሸንፎ ይወጣል። የምታስታውስ ከሆነ እኮ በዚህ ውድድር ዓመት ላይ በወልቭስ 2-0 እየተመራ 2-1 ያሸነፈው ከ88ኛው ደቂቃ በኋላ ነው። 89ኛውና 90ኛው ደቂቃ ላይ ጎል አስቆጥረው ጆን ስቶንስ የመጨረሻዋን ጎል ባስቆጠረበት። ይህ ግን የዛሬ 2ና 3 ወራቶች አካባቢ ነው። በዚህ ውድድር ዓመት ላይ ሙሉ በሙሉ ፈርሷል ሲቲ።
አሁን እንትን ነው፣ ብዙ ነገሮች ልታነሳ ትችላለህ። የተጫዋቾች ተነሳሽነት ወርዷል። የተጫዋቾች እድሜ መግፋትም። በእርግጥ ማንቸስተር ሲቲ ቀውሶ የጀመረው የተጫዋቾች ጉዳት በጣም ታምሷል። እውነት ለመናገር ያ እንደ ምክንያትነት እንደ አንድ ትልቅ ምክንያት ልታነሳው ትችላለህ። የሮድሪንም እንደ አንድ ማሳያ ያነሳን እንጂ አብዛኞቹ ተጫዋቾች ጉዳት አጋጥሟቸዋል። በአስቶን ቪላውም ጨዋታ ላይ ከረፍት በኋላ የ center back የተጫወተው ካይል ዎከር ነበር። የቀኝ ተመላላሽ ሆኖ ግን ነገር በምንም አማራጭም ስላልነበራቸው ማለት ነው።
አብዛኞቹ የማንቸስተር ሲቲ ተጫዋቾች የእድሜ መግፋትም አጋጥሟቸዋል ብዬ አስባለሁ። በዛ ላይ ደግሞ ሁሉንም ነገር ያሸነፉ ተጫዋቾች መሆናቸው ባሳለፍነው ሳምንትም አንስተነዋል። እዛ ቡድን ውስጥ ያሉ ተጫዋቾች አብዛኞቹ ሁሉንም ነገር ያሸነፉ ተጫዋቾች መሆናቸው ተነሳሽነታቸው ልክ እንደ በፊት አልሆነልኝም። ምናልባት አሰልጣኝ ፔፕ ጋርዲዮላ አንድ ማደንቀው still ነው በቃ ማደንቅላቸው ነገር አለ። በኋላ ላይ ወደ አሰልጣኝ ሩበን አሞሪም ስንመጣ ማነሳው ሀሳብ ስላለ ማለት ነው። Still ነው ለተጫዋቾቻቸው ሽፋን ይሰጣሉ። ለሚዲያ አጋልጠው አይሰጡም። ለምሳሌ አምና የፕሮፌሽናል እግር ኳስ ተጫዋቾች ማህበር ምርጥ ተጫዋች የነበረው፣ የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋች የነበረው ፊል ፎደን በጥሩ አቋም ላይ አይገኝም። ነገር ግን ይህን ያክል ለሚዲያ በሚያጋልጥ መልኩ፣ ቡድናቸው ውስጥ ያለው የመልበሻ ክፍልን በማያረጋጋ መልኩ ለተጫዋቾች ሲወቅሱ፣ ጣታቸውን ሲቀስሩ አትመለከትም። ሁሌም ከተጫዋቾች ጎን ነኝ ይላሉና ይህ ነገራቸው በባርሴሎና በባየር ሙኒክም ተመልክተናል። ብዙ ጊዜ ተጫዋቾች ጋር ሰጣ ገባ ውስጥ በእንደዚህ አይገቡም እና የማንቸስተር ሲቲ ጉዳይ በሌሎች ክለቦች ቢሆን ምናልባትም አብዛኞቹ ተጫዋቾች በከፋ የስነ ልቦና ደረጃ ይገኙ ነበር ብዬ አስባለሁ። ይህ ምናልባት በቀጣይ ለሚያደርጓቸው ጨዋታዎች የጥር የዝውውር መስኮት በጉጉት እየጠበቁት ይመስለኛል። ምክንያቱም አስፈርመው ወደ ነበሩበት ሀያልነት ለመመለስ ማለት ነው።
ሌላው ጉዳያችን እንግዲህ ቀይ ሰይጣኖቹ በኦልትራፎርድ በበርንማውዝ የ3-0 ሽንፈት አጋጥሟቸዋል። እኔ በዚህ ደረጃ 3-0 ሊሸነፉ አይችሉ ብዬ ገምቻለሁ። ግን ሊፈተኑ ይችላሉ። ምክንያቱም በርንማውዝ በዚህ ውድድር ዓመት ላይ ታላላቆቹ ቡድኖች በማሸነፍም በመፈተንም የሚታወቅ ቡድን ነው። ብዙዎችን ማለት ትችላለህ።
ሲቲን አሸንፏል፣ አርሰናልን አሸንፏል፣ ቶተናምን አሸንፏል።
አዎ፣ ያው ሲቲንቶ አብዛኞቹን ማሸነፉ፣ ከዛ በተረፈ ደግሞ ሜዳው ላይ ያው ከባድ ቡድን ነው። ከሜዳው ውጭ ደግሞ ተጉዞ ማሸነፉ ደግሞ እጅግ ወሳኝ አድርጎታል። ትናንት እንግዲህ የሩበን አሞሪም ልጆች ፍርክስክሳቸው ወጥቷል ማለት ትችላለህ። ምክንያቱም በተለይ በተለይ ተከላካዩ ከባለፈው ሳምንት ጀምሮ ስንናገር የነበረው ነው። ኮንክሪት የነበረው ማንቸስተር ሲቲ ተከላካዩ፣ የማንቸስተር ዩናይትድ ተከላካይ አሁን ላይ ግን በተወሰነ መልኩ እየፈረሰ ይገኛል ነው። ምክንያቱም ተከላካዩም እያፈሰሰ ነው። ትናንትና አጥቂውም ምንም ነገር ሳይሰራ ነው የወጣው። ምንም ጥያቄ የለም። ሁለቱን ጎሎች ከተመለከትካቸው በቃ ሙሉ በሙሉ
ያው የመጀመሪያው ከቆመ ኳስ simple ኳስ ነበር።
በተለይ የማርቲኔዝ የቆመበት አቋቋሙ ስህተት ነው የመጀመሪያ ጎል ስትቆጠር የነበረው። ሁለተኛ አሰልጣኙ እየሞከሩት ያሉ ነገር አሁንስ መቼ ነው የሚሰራው የሚል ጥያቄ እያስነሳ ይገኛል አይደል? ብዙ ጊዜ እያነሳንም ስለነበር ነው።
አዎ፣ እኔ አሁን ባለፈው ምን ነበር ያልከው? 10 ጨዋታ ሳይሞላ ሩበን አሞሪምን አንናገርም ማለት አንናገርም ሳይሆን ቢያንስ በቃ trial ላይ ስለሆኑ እየሞከሩ አንድም ሁለቴም ሶስቴም እየሞከሩ የሚያመጡት ነገር ይኖራል ብዬ አስባለሁ። እና እኔ አሁን አሰልጣኙን መናገር በግሌ ይጀምራል።
አይ፣ አንድ ጨዋታ ይቀራቸዋል እኮ፣ ዘጠኝ ጨዋታ ነው የተጫወቱት።
10 ይሙላ። ምን አለ መሰለኝ አሰልጣኙ ሰሞንኛ ንግግራቸው ደስ አላለኝም እውነት ለመናገር። በተለይ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ፣ የማንቸስተር ዩናይትድ ክለብ ውስጥ እየሰራ እያሰለጠንክ ትልቁ ነገር ሜዳ ላይ ማሸነፍ አይደለም፣ ከሜዳ ውጭ ያሉ ተግባራቶችን መጀመሪያ ማሸነፍ አለብህ ብዬ አስባለሁ። አሰልጣኝ ኤሪክ ቴንሃግ ከክርስቲያኖ ሮናልዶ ጋር የፈጠሩት ሰጣ ገባ በልዩነት የሚነሱት ማለት ነው እንጂ ከሌሎች ተጫዋቾችም ጋር ተጋጭተዋል። ከጀደን ሳንቾ ጋር የፈጠሩትን አለመግባባት ሚዲያ ላይ ያወጡ ተጫዋቾቻቸውን ሲያሰጡ የነበሩት ፔፕ ጋርዲዮላ ያልኩ ለዛ ነው። ተጫዋች የፈለገ አቋሙ ቢወርድ bench ሊያደርገው ይችላል እንጂ ሚዲያ ላይ አውጥቶ አያሰጣውም። የቡድኑን መንፈስ የሚረብሽ ነገር አያደርግም። ለዚህ አንዱ ምስክር እንደነ ካልቪን ፊሊፕስ አይነት የመሳሰሉ ተጫዋቾች ማሳያነት ማንሳት እንችላለን። በአቋም መውረድ የነበሩት ማለት ነው። አሰልጣኝ ሩበን አሞሪም ከጨዋታው በፊት በተለይ ሰሞነኛ መነጋገሪያ የሆነው ከሜዳ ላይ ተግባር ይልቅ የማርከስ ራሽፎርድ ጉዳይ ነበር። ማርከስ ራሽፎርድ ጋር የገቡት ሰጣ ገባ ከአሰልጣኝ ኤሪክ ቴንሃግ ያልተማሩት አንዱ መንገድ ነው ብዬ አስባለሁ። እኛ አሰልጣኝ ወጣት ናቸው። ለምንድን ነው አብዛኞቹ ስምንት አሰልጣኝ ዘጠኝ አሰልጣኝ ቀይረዋል ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድ። አብዛኞቹ አሰልጣኞች ከተጫዋቾች ጋር ሰጣ ገባ ውስጥ ገብተዋል። የኤሪክ ቴንሃግ ደግሞ በልዩነት እየባሰ መጥቶ ነበር። ቢያንስ ሩበን አሞሪም ወጣት እንደመሆናቸው ይህንን ነገር ይፈታሉ የሚል እምነት ነበረኝ። በኋላ ላይ ከማርከስ ራሽፎርድ፣ even ማርከስ ራሽፎርድ በአቋም ደረጃ ጥሩ ላይሆን ይችላል። ጥሩ ሰሞነኛ አቋሙ ጥሩ እንዳልሆነ ይታወቃል። በእርግጥ በሳቸው ስር ሶስት ጎሎችን አስቆጥሯል። በተወሰኑ የጎል ተሳትፎዎችንም አድርጓል። ነገር ግን አቋሙ እንኳን ቢወርድ ተቀያሪ ወንበር ላይ አስቀምጠው ዝም ብሎ ማስቀመጥ ይችሉ ነበር። በዝውውር መስኮት በተከፈተ ወቅት መሸጥ ይቻል ነበር። አሁን አብዛኞቹ ተጫዋቾች የራስ መተማመናቸው ወርዷል። ለዚህም አንዱ ማሳያ የነበረው ትናንት ተቀይሮ የነበረው አሌሃንድሮ ጋርናቾን መመልከት እንችላለን። ይሄ አንዱ ከሜዳ ውጭ ተግባራቸው በቡድን ውስጥ ተጽዕኖ ፈጥሯል የሚል እምነት አለኝ። መማር ነበረባቸው ከኤሪክ ቴንሃግ። በአሰላለፍ ውስጥ ካየን ትላንትናም ያው trial ሙከራ ነው የነበረው የትላንቱ፣ ቅድም እንደተናገርከው ማለት ነው። በተከላካይ መስመር ሌኒ ዮሮን በቶተንሃም ሆትስፐር በሊግ ካፕ ቢሸነፉም ጥሩ እንቅስቃሴ ሲያደርግ የነበረው ሌኒ ዮሮን ተቀያሪ ወንበር ላይ አስቀምጠው ማላሲያን ከተጠቀሙባቸው ተከላካዮች አንዱ ነበሩ።
ሃሪ ማጓየር፣ ሊሳንድሮ ማርቲኔዝ እና ማላሲያን፣ ከዛ በኋላ ዳሎና ማዝራዊ ነበር የተጠቀሙት። ይሄ ለእኔ የተሳሳተ የተከላካይ ክፍል ነበር የሚል እምነት ነበር። ምክንያቱም ኦልትራፎርድ ላይ ነው የምትጫወተው፣ ለማጥቃት አመች የሆኑ ተጫዋቾች አልነበሩም። ለምሳሌ አመች የነበረው አማድ ዲያሎ ነበር። ከፊት ለፊት ደግሞ ዝርክዚ ነው የነበረው። ያን ያህል አመች አልነበረም እና ካሰላለፉ ጀምሮ ተገቢ ነው የሚል እምነት አልነበረኝም። ምክንያቱም የማጥቃት ክፍል ተጫዋችና አሌሃንድሮ ጋርናቾን መጠቀም ይችሉ ነበር፣ ራስመስ ሆይሉንድን መጠቀም ይችሉ ነበርና ምናልባት ትላንትናም የሽንፈቱ ተጠያቂ ለእኔ አሰልጣኝ ሩበን አሞሪም ነበር።
አዎ፣ ሩበን አሞሪም እንግዲህ ባለፈው የምታስታውስ ከሆነ አንድ ጉዳይ አንስቼ ነበረ በዚህ show ኣችን ላይ፣ አምስትና አራት ጨዋታዎች ላይ ሲኖሩ እኛ አሰልጣኝ ያው እንግዲህ የተለያዩ ተጫዋቾችን እየሞካከሩ ይገኛሉ። በነገራችን ላይ አንዱን ተጫዋች ዛሬ አስቀምጠው አንዱን ነገ ሊያሰልፉት ይችላሉ። ነገ ደግሞ ልትቀመጥ ትችላለህ። አሰልጣኙ ላይ የሚያኮርፍ አንድም ተጫዋች የለም ስል ነበረ። እውነት ለመናገር አሁን የሚያስኮርፍ ደረጃ ላይ አይደለም። ተጫዋችና አሰልጣኝ የሚኮራረፉበት ደረጃ ላይ አይደለም። ስናነሳ እዚህ ነበረ ማስታውሰው ስለሆነ ነው።
ማለት ጊዜው እንደዛ አይደለም።
አዎ ስንል ነበር። አሁን ግን ቀድመው ያመጡት መሰለኝ እሳቸው አይደለ በተጫዋቾቻቸው ላይ እያደረጉት ያለው ነገር ትንሽ ሊያስከፋቸው የሚችለው ነበር። እውነት ለመናገር ትናንትና ማርከስ ራሽፎርድ ቢያንስ ቋሚ አሰላለፍ ውስጥ ባይገባ bench ሆኖ ይኖራል ብዬ ገምቼ ነበረ። ይመጣል
ነገሮችን ቢያንስ ለማቅለል
እንደዚህ አይነት እሳቤ ውስጥ ነበር። ሁለት ጨዋታ ቀጥተውታል። ከዛ በተረፈ ደግሞ ሶስተኛው ላይ ልታስቀምጠው ትችላለህ። ምክንያቱም አንድ ተጫዋች እኮ አሁን ቅድም በዛ ደረጃ ባይሆንም ገብርኤል ጄሱስ እኮ አንድ አመት ከምናምን ኤምሬትስ ላይ ያላስቆጠረ፣ ጎል ያላስቆጠረ ተጫዋች ሚኬል አርቴታ ይዞታል፣ እንደምን እድሉን ሰጥቶት ነው ይሄ ነገር ያመጣው።
ይደግፈውም ነበር።
ስለዚህ እንደዚህ አይነት ነገሮች ሲመጡ ማርከስ ራሽፎርድን ደግሞ በዚህ አጋጣሚ መጠቀም ነበረብህ የሚል እሳቤ ነበረብኝ። እሳቸው እንግዲህ ወይ ሌላ አንዳንድ ጊዜ ምንድን ነው መሰለ፣ አዲስ አሰልጣኝ ሲመጣ የማይወዷቸው ተጫዋቾች ይኖራሉ። ምንም ጥያቄ የለውም። በቃ መጀመሪያው እዛ team ውስጥ ስገባ፣ እዛ ቡድን ውስጥ ስገባ አዎ፣ በቃ የማውጣቸው እነዚህ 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 ተጫዋቾች ለእኔ የማያስፈልጉ ተጫዋቾች ብቃትም ቢኖራቸው ከሳቸው ፍልስፍና ጋር ወይም ደግሞ ከሳቸው የጨዋታ ዘይቤ ጋር የማይሄዱ ተጫዋቾች ሊኖሩ ይችላሉ።
ተዘጋጅተው የሚመጡ ማለት።
ምናልባት እሳቤ የኖረው ይሄ ነው። ማርከስ ራሽፎርድን ወደ ሚዲያ አውጥተው እሳቸው ይመስሉኛል የገፋፉት። ከዛም በተረፈ ደግሞ ሚዲያ ላይ ወጥተው እሳቸው ራሱ blame ያደረጉት እሳቸው ናቸው። ቀድሞውንም ሚዲያ ላይ መናገር ተገቢ አልነበረም። እኔ ቀርብህ ነበረ፣ ሚዲያ አይደለም የሚቀርብህ፣ መጀመሪያ እኛ መፍታት ነበረብን። ያ ራሱ ቁርሾ ውስጥ እንዲገቡ አድርጓቸዋል። የትናንትናውን ጨዋታ ስትመለከተው አሁንም እኔ ስህተት ነው ብዬ የምገምተው ተከላካዮችን መሞከር መቻል አሁን ይበቃል ብዬ ነው የምገምተው። ቢያንስ ከተከላካዮቹ ውጭ ያሉትን፣ ከግብ ጠባቂውና ከተከላካዮቹ ውጭ ያሉትን rotate እያደረክ ልታጫውት ትችላለህ። ያልመጣላቸው ነገር ልታስብ ትችላለህ። ከኋላ ግን ከባለፈው ከቶትንሃም ጨዋታ በፊት የነበረው ማንቸስተር ዩናይትድ እና ከቶትንሃም በኋላ ያለው ማንቸስተር ዩናይትድ ይለያያል።
በሲቲም game የሞከሩት ሌላ ነበር።
በቆመ ኳስ የሚገባበት ጎል ከእለት ዕለት እየጨመረ መጥቷል። ባለፉት 9 ጨዋታዎች 18 ያህል ጎሎች ነው የተቆጠሩበት
በሁሉም ውድድር።
አዎ፣ ይሄ ለማንቸስተር ሲቲ፣ ለማንቸስተር ዩናይትድ ደግሞ ትልቅ ስጋት ነው። እንዴ ቀድሞውንም እኮ ስንናገር የነበረው ኤሪክ ቴንሃግ እኮ ማንቸስተር ዩናይትድ ያለመደውን መጥፎ ታሪክ እሳቸው እያስመዘገቡት ሄዱ። አሁን ሩበን አሞሪም በታሪካቸው አንድ ያስመዘገቡት ትናንትና መጥፎ ውጤት አለ። ይህም ደግሞ የ festive period የፈረንጆቹ
አዲስ ዓመት
ከመግባቱ በፊት ከ10 በታች ሆኖ ማጠናቀቃቸው፣ 13ኛ ሆኖ ማጠናቀቃቸው ለእሳቸው እንደ መጥፎ ሊሆን ይችላል። ሁለተኛ ተጫዋቾቻቸው ጋር ያላቸው ግንኙነት እስከምን ድረስ ነው የሚለው ነገር አሁን አሳሳቢ ሆኗል።
እሱ ነው።
ማንቸስተር ዩናይትድን አንተ የምታስታውሰው ከሆነ እኮ አንዳንድ ጊዜ እኔ ልብ ብዬ እገምታለሁ። ብዙ ጊዜ ክለቦች ማንቸስተር ሲቲ፣ አርሰናልን እንደዚሁም ደግሞ ስማቸውን የማጠቅሳቸው አንዳንድ ክለቦች ጨዋታ ከመጀመሩ በፊት ይሄ በጥሩ መንፈስ ተቃቅፎ የሚነጋገሩት ጉዳይ አለ አይደል? ጨዋታ ከመጀመሩ በፊት ዩናይትድ ላይ ያልተለመደ ጉዳይ ነው።
አሁን ከረፍት በኋላ እንደውም ትላንትም
አዎ፣ አያ ይሄ አሁን የተወሰነ እንግዲህ ጭራሽ የመጀመሪያ ያልቻሉትን አሁን ደግሞ ከረፍት በኋላ እያደረጉት ይገኛሉ።
እንትን ነው አሁን መሰለኝ፣ አሁን ቅድም ብለዋል። አንድ አሰልጣኝ ሲመጣ ከመሬት ተነስቶ የማይወደው ተጫዋች አለ። ከመሬት ተነስቶ ደግሞ ሰው ሊያደርገው የሚሞክር አሰልጣኝ አለ። ገብቷል። ለምሳሌ ማላሲያ ባሳለፍነው የውድድር ዓመት አልተጫወተም። ትናንት የመሞከሪያ ጊዜ ነው የሚል እምነት የለኝም። ለምሳሌ ማንቸስተር ዩናይትድ ትናንት የተጠቀመው አሰላለፍ 3-2-4-1 አሰላለፍ ተጠቅሟል። መሀል ላይ ኮቢ ሜኑንና ኡጋርቴን ተጠቅሟል። በተከላካይ መስመር ላይ የነበሩት ለማጥቃት የመረጣቸው ተጫዋቾች ግን አመች ናቸው የሚል እምነት አልነበረኝም። ለምሳሌ ማዝራዊም ዳሎም ትናንትና ልዩነት የፈጠረ አጋጣሚ አልፈጠሩም በጨዋታው ላይ። በመሀል ተከላካይነት የነበሩት ማላሲያም አለ፣ ሊሳንድሮ ማርቲኔዝም አለ። በነገራችን ላይ ሊሳንድሮ ማርቲኔዝ በፕሪሚየር ሊጉ ከተመለከትናቸው አንዱ ምርጡ ተከላካዮች አንዱ እንደሆነ ይታወቃል። ነገር ግን የአሰልጣኝ ሩበን አሞሪም የጨዋታ ዘይቤ የተመቸው አይመስለኝም እኔ በግል። ከዛ በኋላ ሃሪ ማጓየር አለ እና ምናልባት በሶስት ተከላካዮች እንኳን መጫወት ፈልገው ቢሆን ዳሎም ነበረ። ምክንያቱም በዳሎ በኩል እንትና ማገዝ ይችላል አማድ። ስለዚህ የመስመር ተጫዋቾችን ለማጥቃት አመች የሆኑ ተጫዋቾችን መጠቀም ይችሉ ነበር። ሌላኛው በእሳቸው ስር ጥሩ ጎሎችን የማስቆጠር እድል ያለው ራስመስ ሆይሉንድ ትናንትና አልተጠቀሙበትም። ከረፍት በኋላ ለመጠቀም ሞክረዋል። የሚገርም ነገር አሰልጣኙ አሰላለፋቸው የመጀመሪያ አሰላለፋቸው ተገቢ እንዳልነበር ያወቁት ከረፍት መልስ ቴይለር ማላሲያን አስወጥተው ሌኒ ዮሮን ተጠቅመውበታል። እና ምናልባት አሰልጣኙ trial ኣቸው ቢያበቃ ሙከራቸው በየጊዜው የሚሞክሩት ነገር አብቅቶ ወደ ትክክለኛው አቅጣጫ ቢመጡ ጥሩ ይመስለኛል። ምክንያቱም የተለያየ የጨዋታ ዘይቤ እንደሚጠቀሙ ይታወቃል። ትልቅ ጨዋታ ላይ ሲሆን፣ ትንሽ ጨዋታ ላይ ይሄ የሚጠላ ሀሳብ አይደለም። ነገር ግን ደግሞ ቢያንስ በእንደዚህ አይነት ጨዋታ በማንቸስተር ሲቲን አሸንፎ በቶተናም እንደተሸነፈ ቡድን አሁን አሸንፎ ወደ ጥሩ መነሳሻነት እንደሚገባ ቡድን ግን የተጠቀሙት አሰላለፍ ተገቢ ነው የሚል እምነት የለኝም። ቅድም እንዳልከው ከ1989 በፈረንጆቹ አቆጣጠር 35 ዓመታት ተሞልቷል ማንቸስተር ዩናይትድ። ይሄ መጥፎ ታሪክ ነው በነገራችን ላይ ከወገብ በታች ሆኖ ሲያጠናቀቅ፣ ምክንያቱም አንድ ጨዋታ አለው። በዚህኛው ሳምንት ከሚደረጉት የ festive period ጨዋታ በኋላ የፈረንጆቹ አዲስ ዓመት ይገባልና ይህ ለማንቸስተር ዩናይትድ ጥሩ ቁጥር አይደለም። አሰልጣኙ ግን ከሜዳ ውጭ በዘለለ፣ ሜዳ ላይ ከሚያደርጓቸው ተግባራት በዘለለ ከሜዳ ውጭ የሚያደርጓቸው ለተጫዋቾች የሚይዙበት መንገድ ግን ጥንቃቄ የተሞላበት መሆን አለበት። ማርከስ ራሽፎርድ ጥሩ ላይሆን ይችላል፣ ግን handle የምታደርግበት way ሊለይ ይገባል። ጄደን ሳንቾ በቸልሲ ምን ያህል perform እያደረገ እንዳለ እናውቃለን እና ምናልባት control ሮናልዶ በአልናስር ምን ያህል እየደመቀ እንዳለ እናውቃለን። ስለዚህ control ማድረግ አለባቸው የሚል እምነት አለኝ። መልበሻ
አው ያው አሁንም በነገራችን ላይ ያው እንግዲህ የ10 ጨዋታ ብቻ ሳይሆን የ6 ወር ጊዜም ይሰጣል አንድ አሰልጣኝ እንደዚህ አይነት ነገሮችን ለመሞከርም። ሁለተኛም የአሰልጣኙ ደግሞ ትልቁ ነገር የእሳቸው የሚሉት ተጫዋች አለመኖሩ፣ እሳቸው ያመጡት
በቅድመ ውድድር ዝግጅት አለመምጣታቸው።
አንድም ተጫዋች አላመጡም። ከዛም በተረፈ ከጥር ተጫዋቾች የዝውውር መስኮት በኋላም ራሱ ቢያመጡም ለቡድኑ የሚዋቀር ቡድን ወይም ደግሞ ተገቢ የሆነ ተጫዋች ሊሆን ላይችል ይችላል። ይህንን እንግዲህ በዚህ ውድድር ዓመት ላይ ምንም ጥያቄ የለውም ማንቸስተር ዩናይትድ የመጀመሪያ ግቡ በአውሮፓ ሻምፒዮንስ ሊግ መሳተፍ ነው። ከዛ በተረፈ ደግሞ የሚወዳደርበትን የዩሮፓ ሊግ ዋንጫ ተፎካካሪ ሆኖ ዋንጫ አግኝቶ በአጠቃላይ የአውሮፓ ሻምፒዮንስ ሊግ ሊገባ ይችላል የሚሉ ግምቶች ናቸው። ከዛ በተረፈ ምንም ጥያቄ የለውም በተወሰነ መልኩ ማንቸስተር ዩናይትድን እየቀየሩት ይገኛሉ። ይሄ ጥያቄ የለውም። ግን የመሸነፍ እድላቸው ደግሞ እየሰፋ እየሰፋ መምጣቱ ነው። አሁን ባለፉት አምስት ጨዋታ ውስጥ ከአምስቱ እንግዲህ የተሸነፉት አራቱን ተሸንፈዋል። በአንዱ ብቻ ነው ባለፉት ከአርሰናል በኋላ የተሸነፉት አለ። ከዛ ማንቸስተር ሲቲን ኖቲንግሃም ተሸነፉ።
በኖቲንግሃም ተሸነፉ።
ከዛ ሲቲን አሸነፉ። ቶትናምና ትናንት ደግሞ በበርንማውዝ መሸነፋቸው ያው ጥሩ የውድድር ጊዜ አይደለም ለሳቸው ማለት ትችላለህ። ምክንያቱም በ9 ጨዋታዎች አራት ያህል ሽንፈቶች መሸነፋቸው ይሄ ትንሽ አስከፊ ይሆናባቸዋል የሚል ግምት ነው። ምናልባት የመጨረሻ ጉዳይ እናድርገውና በሊቨርፑል ትናንት በጎል ተንበሻብሾ ወጥቷል ማለት ትችላለህ። ሊቨርፑልን የሚያቆም የትኛው የአውሮፓ ክለብ አለ እየተባለ ይገኛል። እጅግ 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 ጠንካራ ቡድን እየሆነ መጥቷል። ሊቨርፑል አሁንም ማንንም ማሸነፍ እንደሚችል ማሳያ ነው። በተለይም የሞሐመድ ሳላህ እንደ wine መጣፈጥ ለሊቨርፑሊያኖች እጅግ ደማቅ ታሪክን እያጻፋቸው ይገኛል። ከዛ በተረፈ ላይ ያው የኮንትራቱ ጉዳይ በንጥልጥል እንዳለ ቢሆንም ግን ሊቨርፑል ትናንትና ዶሮውን አርዶታል ማለት ይችላል ቶትናምን።
የትናንት የቶተናም የተከላካይ መስመር ያፈስ ነበር ያፈስ ነበር የምትለው አገላለጽ አለ አይደል? አንዳንዴ በቃ የቶተናም በነገራችን ላይ እኔ ሲሄዱ በቃ እንደውም By the way ሊቨርፑል ከዛ የተሻለ ድል መፍጠር አልቻለም ብዬ አምናለሁ።
ዝም ብለው አስቆጥሮ ነው የሚመለሱት።
ሊቨርፑል በነገራችን ላይ ትናንት በጣም best የምትለው አቋሙ ላይ አልነበረም። እንደዛም ሆኖ ነው ስድስት ያስቆጠረበት። ሊቨርፑል best ሲሆን እናውቀዋለን። Like በ top level ላይ ስታገኘው ሊቨርፑል በምን ያህል ደቂቃዎች ላይ ምን ያህል የግብ ዕድሎችን እንደሚፈጠር ይታወቃል። እንደዛም ሆኖ ሊቨርፑል ብሏል ሞሐመድ ሳላህ በተለይ የተከላካይ መስመራችንም ጠንካራ አልነበረም፣ ብዙ መሻሻል ያለብን ነገሮች አሉ ብሏል። ሶስት ጎሎችም እንደተቆጠረባቸው ማለት ነው። እና ሊቨርፑል ትናንት ከዛ የተሻለ አቋም ላይ ቢሆን ኖሮ ምናልባት ለቶተናም የበለጠ አስከፊ ቁጥር ይመዘገብ ነበር ብዬ አስባለሁ። የሞሐመድ ሳላ ምናልባት በቃ እንግሊዛዊ ቢሆንስ ብለን እናስብ። በቃ ሞሐመድ ሳላህ የአፍሪካውያን ኩራት ነው። እውነት ለመናገር በቃ ለአፍሪካውያን ምልክት የሆነ ተጫዋች ማለት ሞሐመድ ሳላህ የሚፈጥራቸው እንቅስቃሴዎች፣ ለሊቨርፑል ያለው ወኔ፣ በሊቨርፑል መለያ በቃ ለሊቨርፑል የሚሰጠው ክብር እጅግ የተለየ ነው። በፕሪሚየር ሊጉ 15 ጎሎችን አስቆጥሯል። አሁን 11 የግብ አስተዋጽኦችን አድርጓል። በሁለቱም double digit ያስመዘገበ የመጀመሪያው ተጫዋች ነው። ከአዲስ ዓመት በፊትም ከፈረንጆቹ አዲስ ዓመት በፊት ይህንን ቁጥር ማስመዝገብ የቻለ የመጀመሪያው ተጫዋች አድርጎታል። ምናልባት የሳላህ በቀያዮቹ ቤት እየደመቀ እንደ wine እየጣፈጠ መሄድ ለክለቡ ትልቅ ነገር ነው። የውል ማራዘሚያ ስምምነቱም ያራዝማል ተብሎ ይጠበቃል። እንግዲህ ለሊቨርፑል ትንሽ ምናልባት እንደ ስጋት የምታየው ምንም የምታነሳበት ነገር የለም ሊቨርፑል ላይ በነገራችን ላይ። ምናልባት ግን ከዚህ በፊትም አንድ ሁለት ጊዜ ያነሳነው ሀሳብ አለ። ሊቨርፑል በተለይ በጥር የተጫዋቾች የዝውውር መስኮት አንድ ሁለት ተጫዋቾችን ካካተተ ምናልባት በጣም የደመቀ የውድድር ዓመትን ያሳልፋል የሚል እምነት አለኝ። ምክንያቱም ቨርጅል ቫንዳይክም በተከላካይነት የነበረው ጆ ጎሜዝም ቨርጅል ቫንዳይክን የሆነ ነገር ቢጎዱ ወይ ሳላህና ቨርጅል ቫንዳይክ ከሁለቱ አንዱን ቢያጣ ሊቨርፑል ምን ያህል ሊጎዳ እንደሚችል ይታወቃልና አንድ ሁለት ተጫዋቾችን ካካተተ ሊቨርፑል የደመቀ የውድድር ዓመትን ሊያሳልፍ ይችላል። ሊቨርፑል ግን ያለበትን form አቋም ግን በአውሮፓ ምርጡ ከምንላቸው ክለቦች ቀዳሚ ይመስለኛል።
አዎ፣ ትናንትና እንግዲህ ቶተንሃም ማንቸስተር ዩናይትድን ማሸነፉ በሊግ ካፑ በዛ አቋሙ ላይ እንግዲህ ለሊቨርፑልም የሚመለስ አይደለም የሚሉ ብዙዎች ገምተው ነበር። በዚህ መልኩ ግን ብዙ ጎሎች ይቆጠሩበታል ያለም አልነበረም። ቢያንስ ውጤት ተጋርቶ ሊወጣ ይችላል። ቀደም ሲል እንደተናገርነው እርግጠኛ ከማትሆኑባቸው ክለቦች መካከል አንዱ ቶተንሃም ነው። በዚህ ውድድር ዓመት ላይ አንዱን ጥሩ አሸንፎ አንዱን ጥሩ ተጫውቶ በሚቀጥለው ጨዋታ ላይ ደግሞ እንደዚህ አይነት ጎሎች ይቆጠሩበታል። ማንቸስተር ሲቲ ላይ አራት ያህል ጎሎችን አስቆጥሮ አሁን ደግሞ በሊቨርፑል ስድስት ያህል ጎሎች ተቆጥሮበታል።
አዝናኝ ጨዋታ ነበር በነገራችን።
አዎ፣ አንዳንድ ጊዜ ምንድን ነው የአንጄል ፖስቴኮግሉ ስትመለከታቸው ጎሎች ሲቆጠሩ ፊታቸው ላይ የነበረው ድባብ ነገ የመሰናበታቸው እድል እየሰፋ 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 የሚመጣበት እድል መጥቷል። ምክንያቱም እኚህ አሰልጣኝ እንግዲህ ከተረከቡት ሁለተኛ ዓመታቸው ሊይዙ ነው። አሁን 6 ወሩት ከሆነ ዓመት ከ6 ወር ይሆናቸዋል ማለት ነው። ቶትንሃምን በምን መልኩ አሻግረውታል? ከቀደሙ አሰልጣኞች ከጆዜ ሞሪንሆ ከዛም ከአንቶኒዮ ኮንቴ የተሻለ ቡድን መስርተዋል ወይ ይዘዋል ወይ የሚል ጉዳዮች እየተነሳባቸው ይገኛል። ከዛ በተረፈ ተጫዋቾቹ ነው የተጫዋቾች መነሳሳት አለመኖር ነው። እንደ ማንቸስተር ሲቲ ሁሉ የቶትንሃም ተጫዋቾች በተለይ የሰን ሂዩንግሚን የድሮ አቋሙ ላይ አለመመለሱ፣ እድሜም ልትለው ትችላለህ። እንደዛ ፈጣን የነበረው ተጫዋች አሁን በዛ ደረጃ እየሮጠ አይደለም። ስታነጻጽረው ደግሞ መሐመድ ሳላህ ሌላ ታሪክ ውስጥ ነው ያለው። በሱ መስመር እንደሚጫወቱ ይሄኛውም በመስመሩ ይጫወታል። ምናልባት እንግዲህ የተከላካይ አማካዮቹ የነ ቢሱማ ጥሩ ነው እንደውም ማለት ትችላለህ።
ቢሱማ ምናልባት
እንቅስቃሴያቸውም ጥሩ ነው። ነገር ግን የፊት መስመር ሶላንኬም አሁን ማንቸስተር ሲቲ ላይ ያስቆጠራቸው፣ ማንቸስተር ዩናይትድ ላይ ያስቆጠራቸው ጎሎች እንደዚሁ በሊቨርፑል ላይ ይደግመዋል ብለህ ስትጠብቅ አሁንም እኔ የሚያሳዝነኝ
አስቆጥሯል፣ ግን ያን ያህል እንቅስቃሴ እንትን የሚል አልነበረም። ቡድኑ አጠቃላይ
እኔ የሚያሳዝነኝ አንድ ተጫዋች አለ፣ እውነት ለመናገር በዛ team ውስጥ የማይገባ ተጫዋች ልትለው ትችላለህ። አዎ፣ ኩሉሴቭስኪ ምናልባት ሩበንን ነው የሚያስታውሰኝ። እውነት ለመናገር የግራ እግሩ ቫን ፐርሲን ያስታውሰኛል። በጣም ወጥ የሆነ አቋም የሚያሳይ ተጫዋች ነው። ነገር ግን በቶተንሃም ሆትስፐር ላይ የሚያሳየው ድንቅ ብቃት ብቻውን ነጥሮ መውጣቱ ምንም ዋጋ የለውም። በውድድር ዓመቱ ጥሩ የውድድር ዓመት የማታሳልፍ ከሆነ በቶተንሃም በኩል የነበሩት ጉዳዮች እነዚህ ነው። ሊቨርፑልን ስትመለከት
የተከላካይ መስመሩ በዛው የቶተንሃም ካነሳ አይቀር የቶተንሃም የተከላካይ መስመር በቃ ባዶ ሆኗል ማለት እንችላለን። ሚኪ ቫንደቪን እና ሮሜሮ ቀጥ አድርገው ይዘውት የነበረው የተከላካይ መስመር አሁን ድራጉሲን እና አርቼ ግሬይ ነበሩ። ግን በቃ በጣም በተደጋጋሚ ሲያፈስ የነበረ ፎርስተር ያው I think ከእድሜም አንጻር ይመስለኛል እንግዲህ የቀድሞ የሳውዝሃምፕተን ግብ ጠባቂ በጣም በፕሪሚየር ሊጉ ካየናቸው ምርጥ ጠባቂዎች አንዱ ነበር። ግን በዩናይትድ ላይ የሰራቸው ስህተቶችን በሊቨርፑልም ጨዋታ ላይ ዝም ብሎ የሚሄዱ ኳሶች በሙሉ ይቆጠሩበት ነበርና ምናልባት የቶተንሃም ደግሞ የተከላካይ ክፍሉ መሳሳት ለቡድኑ ለአንጅ ፖስቴኮግሉ የበለጠ ራስ ምታት ሆኖባቸዋል።
አዎ፣ የሊቨርፑል እንግዲህ ትናንትና የነበረው በወጥ አቋም ላይ መሆኑ አንዱ ማሳያ ነው። ምክንያቱም የሳታቸው ጎሎች አሉ። ከእረፍት በፊት አሁን ለምሳሌ ያመከናቸው እንደነ ሞሐመድ ሳላህ angle የገጨበት ኳሶች፣ እነ ዲያዝ ያመከናቸው፣ ጋክፖ ብዙ ጊዜ በተከታታይ ይሄድ ነበረ። እንደነዚህ አይነት ነገሮች ለሊቨርፑል ውጤት ማጣት ልትለው አትችልም። ብዙ ጎሎችን ከማስቆጠር ገድቧቸዋል። ከስድስት፣ ከሰባት፣ ከስምንት ጎሎች በላይ ሊቆጠሩ ይችሉበት አጋጣሚ ይፈጠር ነበር። ምክንያቱም እንደውም እኔ 2-1 ሲሆኑ ምናልባት ቶተንሃም ሊያንሰራራ ይችላል የሚል
ማዲሰን ካስቆጠረ በኋላ።
አዎ፣ ማዲሰን ያስቆጠራት ጎል እሱም ያው የማካሊስተር ላይ የተሰራችው ስህተት አወዛጋቢ ነበረች፣ እሷም የተቆጠረችው ጎል ቢሆንም ግን ሊቨርፑል አሁንም የውድድር ዓመቱን በጥሩ መንፈስ እየመራ ይገኛል። ከዚህ በኋላ እንግዲህ የትኛው ቡድን ነው አሁን ሊያስቆመው የሚችለው የምትለውን እኮ እኔ ግራ ነው የሚገባ ከዚህ በኋላ። በተለይ ደግሞ በጥር የተጫዋቾች የዝውውር መስኮት ቅድም እንዳልከው እንደው የተወሰነ ክፍተት አለብኝ ብሎ የሚላቸውን ነገሮች ከሞላ sharp ቡድን ሊሆን ይችላል ብዬ ነው የማስበው።
ሊቨርፑል ምንም ጥያቄ የለውም። በቃ አንድ ሁለት ተጫዋቾችን ብቻ ማካተት፣ በተለይ ከፊት መስመር ላይ ብዙ አማራጮች አሉት። ዲያጎ ዦታ አለ፣ ዳርዊን ኑኔዝ አለ፣ ሞሐመድ ሳላህ አለ፣ ኮዲ ጋክፖ አለ፣ ሉዊስ ዲያዝ አለ። አማራጮቻቸው እንደውም ፌዴሪኮ ኬዛም አለ። አብዛኞቹ በቃ በአሪፍ performance ላይ የሚገኙ ነው። መሀል ላይም ብትመጣም ጥሩ ጥሩ ተጫዋቾች አሏቸው። ትናንት በተለይ ምርጥ ብቃት አሳይቷል ብዬ አስባለሁ። በሊቨርፑል መለያ ዶሚኒክ ሶቦስላይ በጣም በተለይ አርኔ ስሎት ስር ጥሩ ሆኗል። ነገር ግን ቀድሞ በተለይ የርገን ክሎፕ ካስፈረሙት በኋላ ሲያሳየው የነበረው እንቅስቃሴ ትናንት በቶተናም ደግሞታል ብዬ አስባለሁ ና ሊቨርፑል በያዝነው የውድድር ዓመት አንድም ጨዋታ ከሜዳ ውጭ አልተሸነፈም። የተሸነፈው ጨዋታ ታስታውሰዋለህ፣ በኖቲንግሃም ፎረስት አንፊልድ ላይ ነበርና አሁን ደግሞ በ festive period፣ አሁን የገና ሰሞን ጨዋታዎች ስለተጀመሩ ሌስተር ሲቲን ያስተናግዳል በአንፊልድ። ማንቸስተር ሲቲ ከኤቨርተን ይጫወታል። ማንቸስተር ዩናይትድ ያው ቅድም ስላላነሳ ነው በሞሊኒው ስታዲየም ከወልቭስ ጋር፣ አሰልጣኝ ፔሬራን የቀጠረው ወልቭስ ጋር የሚጫወት ይሆናል። ሊቨርፑል እንግዲህ አካሄዱ አስፈሪ፣ ሌስተርም ያው ደካማ የቫን ኒስተልሮይ በሁለት ተከታታይ ጨዋታዎች ሽንፈትን አጋጥሞታልና ምናልባት ሊቨርፑል በዚሁ momentum የሚቀጥል ይመስለኛል። በተለይ አንድ ሁለት ተጫዋቾችን ካካተተ ደግሞ ጠንካራው ሊቨርፑል እንመለከታለን።
መልካም። ቼልሲም እንግዲህ ሳይጠበቅ በጉዲሰን ፓርክ ኤቨርተንን ገጥሞ 0-0 በሆነ አቻ ውጤት ተለያይተዋል። የሚቀጥሉት ሳምንታቶች ላይ እንግዲህ እጅግ አጓጊ የሊግ ጨዋታዎች የሚቀጥሉ ይሆናል። የተለያዩ ስፖርታዊ ጉዳዮችን አነሳንላችሁ የተከበራችሁ ተመልካቾቻችን። ሳምንት በሌላ ስፖርታዊ መረጃዎች እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።